ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዜና ይዤላችሁ ቀርቤያለሁ። ዜናዎቹን ወደ እናንተ በማድረስ እኔ ሶፊያ ከድር ነኝ። አብራችሁኝ ቆዩ። ኦሮሚያ ሚዲያ ኔትወርክ ባለፉት 10 ዓመታት ውስጥ በብዙ ውጣ ውረዶች ውስጥ ቢያልፍም በዓላማው ጸንቶ ለዚህ ሁሉ ዓመታት መቆየቱ የሚዲያውን ጠንካራነት የሚያሳይ ነው ተባለ። ከጋዜጠኞቹ መታሰርና የሚዲያው ቢሮ በመንግስት ኃይሎች ቁጥጥር ስር ከመግባት አንስቶ እስከ ፋይናንስ ችግር ባለፉት ዓመታት ሚዲያውን ካጋጠሙት ፈተናዎች መካከል ናቸው። ከአንድ ወር በኋላ ኦሮሚያ ሚዲያ ኔትወርክ 10ኛ ዓመቱን በደማቅ ሁኔታ እንደሚያከብር የሚዲያው አስተዳደር ገልጿል። ጫልቱ ተፎ ዝርዝር አላት።
ኦኤምኤን ባለፉት ዓመታት በስኬት ጎዳና ላይ ሲጓዝ በብዙ ፈተናዎች ውስጥ አልፎ ነው። በተለይም ሀገር ቤት ከገባበት ጊዜ አንስቶ እስካሁን ድረስ በርካታ መሰናክሎችን እያለፈ ይገኛል። ፈተናዎቹ ቢበዙም የሚዲያው አመራርና ሰራተኛው ቁርጠኝነትና ትጋት እንዲሁም የሕዝብ ድጋፍ ኦኤምኤን በፈተናዎች እንዳይበገር አድርገውታል። ኦኤምኤን ሀገር ውስጥ በቆየባቸው ዓመታት የኢትዮጵያ ብሮድካስት ባለስልጣናትን ጨምሮ በሀገሪቱ ያለው ቢሮክራሲ ሚዲያው እንደ ልብ እንዳይሰራ አድርገውት ቆይተዋል። በመንግስት መዋቅር ላይ ያሉ አካላትም ሚዲያው እንደ ልብ በየቦታው ገብቶ ዘገባዎችን እንዳይሰራ በማገድና መረጃዎችን በማፈን መሰናክል ሲሆኑበት ነው የቆዩት። በዚህ ያላበቃው የመንግስት ተጽዕኖ አርቲስት ሃጫሉ ሁንዴሳ በተገደለ ማግስት የሚዲያውን ጋዜጠኞች በማሰርና ቢሮውንም በመንግስት የጸጥታ ኃይሎች ቁጥጥር ስር እንዲገባ በማድረግ ኦኤምኤን ከሀገር እንዲወጣ አስገድዷል። ከዚህ ጊዜ ጀምሮ ሚዲያው ለስደት የተዳረገ ሲሆን በአሁኑ ሰዓት በምስራቅና ሰሜን አፍሪካ ላይ ቅርንጫፎችን ከፍቶ ስርጭቱን በማስተላለፍ ላይ ይገኛል። በአሁኑ ሰዓት ሚዲያው ባለፈው ውጣ ውረዶች ምክንያት ከፍተኛ የሆነ የፋይናንስ ችግር ውስጥ ሊወድቅ ችሏል። ይህንን ችግር ለመቅረፍም በተለያዩ የዓለም ሀገራት የአስቸኳይ ድጋፍ አፈላላጊ ኮሚቴ በማዋቀር እንቅስቃሴ በማድረግ ላይ ይገኛል። ከዚህ በተጨማሪም በቅርቡ የሚዲያውን የዩቲዩብ ቻናል 1 ሚሊዮን የማድረስ ዘመቻ በማካሄድ ላይ ይገኛል። በእነዚህ ሁሉ ፈተና ውስጥ ያለፈው ኦኤምኤን ከዓላማው ሳይዛነፍ ዛሬም ለኦሮሞ ሕዝብና ለብሔር ብሔረሰቦች ድምጽ መሆንን እንደቀጠለ ይገኛል። መላው የኦሮሞ ሕዝብና ብሔር ብሔረሰቦች ሚዲያው ከዚህ በላይ አድጎ አድማሱን እንዲያሰፋ በተለያዩ መንገድ እንዲደግፉት የሚዲያው አስተዳደር ጥሪ አቅርበዋል።
የኦሮሚያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ጴጥሮስ ማቋቋም ያስፈለገው የኦሮሞ ሕዝብ እንደ ሌሎች ብሔሮች በራሱ ቋንቋ ማምለክ እንዲያስችለው መሆኑን የኦሮሚያ ሲኖዶስ አባቶች ገለጹ። ሕዝቡም ከጎናችን መቆሙን በግልጽ አሳይቶናል ነው ያሉት። ዝርዝር ዘገባ አለን። የኦሮሚያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ጴጥሮስ ምስረታን አስመልክቶ የኦሮሚያ ሲኖዶስ አባቶች በሰጡት መግለጫ መንበረ ጴጥሮስ ማቋቋም ያስፈለገው የኦሮሞ ሕዝብ በራሱ ቋንቋና በራሱ ጳጳሳት እንዲገለገል በማሰብ መሆኑን ገልጸዋል።
በደቡብ ሕዝብ በራሳችሁ ተጠናከሩ፣ ሕዝባቸውን እንዲያገለግሉ በዚሁ አጋጣሚ ጥሪያችንን እናስተላልፋለን። የኦሮሞ ሕዝብ ራሳችን ችለን ባመንነው አምላክ በራሳችን ቋንቋ ለመገልገልና ለማገልገል ታስቦ ነው። ከኛ ጋር ከተሾሙት አባቶች እዛ 5 ኪሎ ባለው በአንድ ማህበር በሚመራው ሲኖዶስ ውስጥ ነው የተመለሱት ስለተባለው ትክክል ነው። ከነሱ ጋርም እየተነጋገርን ነው። እነሱም የሄዱት ህዝባችንን ለማገልገል ፈርተዋል።
በቤተ ክርስቲያኗ የኦሮሞ ሕዝብ በቋንቋው እንዳይገለገል ብዙ መከራ ሲደርስበት ነበር ያሉት አባቶቹ የኦሮሚያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ጴጥሮስ መቋቋም የሕዝቡ ፍላጎት መሆኑንም ተናግሯል። ሕዝቡ ከዚህም በፊት ዳግሞ ተሹሞ ወደ ተለያዩ የኦሮሚያ ክልል ሀገረ ስብከቶች የተላኩትን ጳጳሳት የቤተ ክርስቲያኗን ዶግማና ቀኖና የጣሱ በመሆናቸው አንቀበልም በማለት ከጎናችን መቆሙን በግልጽ ሲያሳየን ቆይቷል ብሏል።
ተወላጅ ብትሆን ሁለት ጊዜ ተሾሙት። የእኛ ጳጳሳት ብትሆኑ ሕገ ቤተክርስቲያን አፈርሳችኋል። ቀኖና ቤተክርስቲያን ስርዓት በአስተምሯችን ሰው እንኳን ጳጳስ ዲያቆን ሁለት ጊዜ የተሾመውም ይወገድ፣ ከቤተ ክርስቲያን ይወገዛል ይላል።
ለሕዝባችን ቃል የገባነውም ነፍሳችን እስክትወጣ እንታገላለንም ብሏል። የኦሮሚያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ጴጥሮስ ከመመስረት ምንም ነገር ወደ ኋላ አይመልሰውም፣ እስከ መጨረሻም ድረስ እንታገላለንም ነው ያሉት። የኢትዮጵያና ሶማሊላንድ ስምምነት አሁንም በቀጠናው ላይ የፈጠረው ውጥረት እንደቀጠለ ይገኛል። ሶማሊያ ከስምምነቱ ማግስት ጀምሮ የዓለም አቀፉን ድጋፍ ለማግኘት ላይ ታች እያለች ትገኛለች። ብዙዎች በቀጠናው ጦርነት እንዳይቀሰቀስ ስጋት እንዳላቸው እየገለጹ ይገኛሉ። ጫልቱ ተፎ አሁንም ተጨማሪ ዘገባ አላት።
በኢትዮጵያና በሶማሊላንድ መካከል የተደረገው ስምምነት ወር ሊሞላው የ2 ቀናት ዕድሜ ቀርተውታል። በስምምነቱ ወቅት በተሰጠው መግለጫ ላይ ስምምነቱ በአንድ ወር ጊዜ ውስጥ እንደሚጸና መገለጹ የሚታወስ ነው። ስምምነቱ ወደ ተግባር ከወረደ ኢትዮጵያ ከሶማሊላንድ 20 ኪሎ ሜትር የሚረዝም የባህር ወደብ የምታገኝ ሲሆን በአንጻሩ ሶማሊላንድ በበኩሏ እውቅና እንደሚኖራት ተገልጿል። ነገር ግን ከሰሞኑ የሶማሊላንድ ፕሬዝደንት ወደቡን ለወታደራዊ አገልግሎት ብቻ እንደፈቀዱ ገልጸዋል። ኢትዮጵያን በበኩሏ ለሶማሊላንድ እውቅና የመስጠቱን ነገር በግልጽ አውጥታ ያለችው ነገር የለም። ሆኖም ግን ከሰሞኑ የቀድሞ የሶማሊላንድ ቅኝ ገዢ የብሪታንያው ምክር ቤት ባለፈው ሳምንት ባደረጉት ውይይት አሌክሳንደር ስታንፎርድ የተባሉ እንደራሴ እንዳሉት ሀገራችን ብሪታንያ የኢትዮጵያን ፈለግ ተከትላ ለሶማሊላንድ እውቅና ለመስጠት ሂደት መጀመር አለባት በማለት ተናግረዋል። ከስምምነቱ ማግስት ጀምሮ ቁጣ እያሰማች ያለችው ሶማሊያ አምባሳደሯን ከኢትዮጵያ ከመጥራት አንስቶ የጦር ቀስቃሽ ድርጊቶችን በማከናወን ላይ ትገኛለች። ከዓለም ሀገራትም ድጋፍ ለማግኘት የሀገሪቱ ፕሬዝደንት ባለፉት 3 ሳምንታት በተለያዩ ሀገራት ጉብኝት በማድረግ ተወያይተዋል። በተለይም በኤርትራና ግብጽ ያደረጉት ጉብኝት በቀጠናው ላይ ሌላ ውጥረትን አስከትሏል። የኤርትራ ከቅርብ ጊዜ ወዲህ ከኢትዮጵያ ጋር ያላት ግንኙነት መሻከር እንዲሁም ግብጽ በአባይ ጉዳይ ላይ ከኢትዮጵያ ጋር አንገት ለአንገት መያያዝ የሶማሊያውን ፕሬዝደንት የእነዚህን ሁለት ሀገራት ጉዞ ስጋት እንዲፈጠሩ ያስቻሉት። በተለይም የግብፁ ፕሬዝደንት አልሲሲ ሶማሊያ ሉዓላዊነቷ ስጋት ውስጥ የሚገባ ከሆነ ጣልቃ እንደምትገባ ያሳወቁ ሲሆን የሀገሪቱ የውጭ ጉዳይ ሚኒስትር በበኩላቸው ኢትዮጵያ የቀጠናው አለመረጋጋት ምንጭ በማለት ወቅሰዋል። ይህንን የግብፅ አመራሮች ንግግር ኢትዮጵያና ሶማሊላንድ አጣጥለው ነቅፈውታል። ሶማሊያ ብትዝትም የሶማሊያ ቁመና ኢትዮጵያን ለመውጋት አያስችልም የሚሉ አያሌ ናቸው። ህዳሴ ግድቡን ማስቆም የተሳናት ግብፅም ከሶማሊያ ጋር አብራ ወታደራዊ እርምጃን የመቀላቀል ዝንባሌ አናሳ መሆኑን ብዙዎች በመናገር ላይ ይገኛሉ።
በተመሳሳይ ዜና የጸጥታው ምክር ቤት ዛሬ በኢትዮጵያና በሶማሊያ ጉዳይ በዝግ እንደሚመክር ተጠቆመ። ከኢትዮጵያ በኩል ተቃውሞ ቢቀርብበትም የጸጥታው ምክር ቤት በኢትዮጵያና ሶማሊያ ጉዳይ ዛሬ ጥር 20 ቀን 2016 ዓ.ም በዝግ እንደሚመክር ተጠቁሟል። ሰላምና ጸጥታ በአፍሪካ በሚል ርዕስ በዛሬው ዕለት የሚሰበሰበው የጸጥታው ምክር ቤት በኢትዮጵያና ሶማሊያ መካከል ስለተፈጠረው ውጥረት ይመክራል ተብሏል። ሶማሊያ ለጸጥታው ምክር ቤት ጥር 14 ቀን 2016 ዓ.ም የጻፈችውን ደብዳቤ ተከትሎ የወሩ የምክር ቤቱ ፕሬዝዳንት የሆነችው ፈረንሳይ ምክክሩን ማሰናዳቷ ተጠቁሟል። ሶማሊያ ለምክር ቤቱ በጻፈችው ደብዳቤ ኢትዮጵያ ከሶማሊላንድ ጋር የተፈራረመችውን የመግባቢያ ሰነድ የሶማሊያን ሉዓላዊነትና የግዛት አንድነት በጣሰ መልኩ የተከናወነ ነው ስትል ሶማሊላንድ የግዛት አካሏ በማድረግ መከራከሪያ አቅርባለች። ኢትዮጵያ በበኩሏ ጥር 17 ቀን 2016 ዓ.ም ለምክር ቤቱ በጻፈችው የምላሽ ደብዳቤው በአፍሪካ ሕብረት ማዕቀፍ ለመወያየት ዝግጁ መሆኗን በመግለጽ እና ጉዳዩ በአፍሪካ ሕብረት የጸጥታ ምክር ቤት የታየ በመሆኑ የጸጥታው ምክር ቤት በጉዳዩ ዙሪያ መምከር እንደሌለበትም አስታውቃለች። በመጨረሻ ዜናችን በኦሮሚያ ክልል ሰሜን ሸዋ ሰላሌ ዞን በግራር ጃርሶ ወረዳ ውስጥ በአማራ ጽንፈኛ ታጣቂ ቡድን ፋኖ ጥቃት ምክንያት የትምህርት ቤቶች የመማር ማስተማር ስራ ማቆማቸውን ነዋሪዎች ለኦሮሚያ ሚዲያ ኔትወርክ ተናገሩ። 19 ትምህርት ቤቶች ሙሉ በሙሉ የመማር ማስተማሩን ሂደት ማቋረጣቸውን የገለጹት ነዋሪዎቹ ሁለት ትምህርት ቤቶች ደግሞ መቃጠላቸውን ተናግሯል። የጽንፈኛ ቡድን ታጣቂዎች ኦሮሞ በሆኑ መምህራን ላይ በማነጣጠር ጥቃት እየፈጸሙ መሆናቸውንና የኦሮምኛ የትምህርት አገልግሎት እንዳይሰጥ ለማድረግ የትምህርት ቤቶችን ማቃጠላቸውን ነው ነዋሪዎች የገለጹት። በርካታ መምህራንም ሕይወታቸውን ለማትረፍ ወደ ሌላ ቦታ መሰደዳቸውን ተናግሯል። ነገር ግን የወረዳው የመንግስት ባለስልጣናት ጸጥታ በሌለበት ሁኔታ መምህራኖቹ ተመልሰው እንዲያስተምሩ ግፊት እያደረጉባቸው መሆኑ ነው የተነገረው። በጉዳዩ ላይ ማብራሪያ እንዲሰጡን የግራር ጃርሶ ወረዳ አስተዳዳሪ ለሆኑት ለአቶ ደሜ ፈይሳ ደውለን የነበረ ቢሆንም ስልካቸው አይነሳም። እንግዲህ ለዛሬ ያልናቸው መረጃዎቻችን እነኚህ ነበሩ። ቀሪ የኦሮሚያ ሚዲያ ኔትወርክ ፕሮግራሞች ይቀጥላሉ። የኦሮሚያ ሚዲያ ኔትወርክ የሚለቃቸውን ፕሮግራሞች ለመከታተል የዩቲዩብ ቻናላችንን subscribe በማድረግና አባልነቱን በመቀላቀል ኦሮሚያ ሚዲያ ኔትወርክን እንድትደግፉ በአክብሮት እንጠይቃለን። መልካም ቆይታ።